ሴክስ አድርገህ ታውቃለህ?
ካየው ቀን ጀምሮ ጥርሶች እንደ በረዶ
2 ደቂቃ ተመልሼ እመጣለሁ።
አይኔ ይውጣ።
አሚን አሚን አሚን።
ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንደተለመደው ዛሬም ፈታ ዘና ልንል መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ይህን ቪዲዮ like፣ share በማድረግ ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። ይህንን ቪዲዮ like ያው 1000 like አስገቡ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ወይኔ ወይኔ ወይኔ!
ይቅርታ ትንሽ glitch አድርጌ ነው።
Subscribe አድርጉኝ። ነፂ አንድ ውጭልኝ። 2 ደቂቃ ተመልሼ እመጣለሁ።
አይኔ ይውጣ።
አሚን አሚን አሚን።
ሰማኝ።
እሺ።
አንዴ።
ጃኒ ትክበረኝ።
እኮ ድጋሚ እንዳትልክ እኔ ጋር።
መቼም አልክምሽ።
ሽማግሌ ነው እንዴ ይላል።
አንዴ
ራሱ ውጣ።
እ?
ሂድ።
ማውጣታችን አንቺ አንዴ እግዚአብሔርን ልናወራ ስለሆነ ነው። እሺ።
እኮ ውጣ፣ ራስህ ልከህ መሰለኝ የተቀበልኩ። ስለዚህ ውጣ።
የምርሽ ነው?
ከልጅ ጋር ትጫወት።
ድሮ መላጣ ልጅ ጨርስ።
ነው የሚያስቀው።
ተበደርኩኝ፣ እድሉን አግኝቼ ማለት ነው። ኦሮሚያ ባንክ ብድር ተበደርኩኝ እና ብድሩ የሚሰጠው ጊዜ አንድ ወር ጊዜ ነው እና በዚህ በአንድ ወር ውስጥ የተበደርኩት 53,000 ምናምን አካባቢ፣ 54,000 ብር አካባቢ ነው። የሚከፍለው ደግሞ 58,000 ብር ነው ማለት ነው። 4,000 ብር ወለድ። እና አሁን የሚከፈልበት ጊዜ ትላንትና ነበረ የመጨረሻ ቀኑ ማለት ነው። እና ትላንት ስላለፈ ዛሬ ደውለውልኝ ነበረ እንድከፍል ማለት ነው። እና ይህ ትንሽ የጨነቀኝ ማለት ትችያለሽ ወይ፣ እንደዚህ አይነት ነገሮችን support ማድረግ ትችያለሽ ወይ፣ ወይ ደግሞ ኢትዮጵያ ውስጥ ሆኖ የሚያበድር እኔም ብር አበድር ከዛ መልሼ የምታውቂው ሰው ካለ፣ እኔ ሰው አላውቅም፣ በጣም ሰው ስለማላውቅ እንደዚህ የተቸገርኩትና ምናልባት ሰው ኖሮ አሉ፣ የባንክ statement ኦች ብዙ አሉ፣ እነሱን አሳያለሁ። አቤት።
ብድር የሚያበድርሽ ሰው እዚህ ውስጥ እንድንጠይቅልሽ ነው የመጣሽው?
አዎ፣ በቃ ካለ 54,000፣ 58,000 ብር ነው መክፈል የሚጠበቅብኝ። እሱ
ልንገርሽ አንድ ነገር ውዴ፣ እድልሽን ልትሞክሪ መምጣትሽ okay፣ ግን ሚዲያ ላይ ለማያውቀው ሰው 54 ሺህ ብር አውጥቶ የሚያበድር ሰው በአሁኑ ሰዓት ኢትዮጵያ ውስጥ አለ ብለሽ ታስቢያለሽ ውዴ? አንቺ ብትሆኚ ታደርጊዋለሽ? ለማታውቂው ሰው ቲክቶክ ላይ guest ላይ ገብቶ 54 ሺህ ብር አበድሩኝ ላለ ሰው ብርሽን አውጥተሽ ታበድሪያለሽ? የእውነት?
ምን እኔ ያው ሲጨንቅሽና አማራጭ ስታጪ የምታደርጊው
መጀመሪያ ሲጨንቅ መጀመሪያ ዘመድ አለ፣ ቤተሰብ አለ፣ ከዛ ዘመድ አለ፣ ከዛ ከዘመድ ውጪ ጎረቤት አለ፣ ጓደኛ አለ። በጣም ትልቅ ብር ሲሆን፣ ህመም ሲሆን፣ ወደ ሚሊዮን የሚጠጋ ብር ሲሆን፣ ከቤተሰብ ከዘመድ አዝማድ ከጎረቤት አቅም በላይ ሲሆን ነው ሚዲያ የሚወጣው እንጂ ለ54 ሺህ ብር የሚያበድር ቤተሰብ፣ ጎረቤት፣ ዘመድ ምናምን ጠፍቶ ነው ቲክቶክ ላይ አንድ የማያውቀኝ ሰው ያበድረኛል ብለሽ ያሰብሽው ውዴ?
አዎ አየሽ፣ እኔ ትልቁ ጥያቄ ይሄ ነው። በቃ አሁን ሰው ማለት ነው ምናልባት 54,000 ብር ለአንድ ሰው ካልሲ ምናምን መግዣ እንደዚህ አይነት እንኳን ሊሆን ይችላል ለአንድ ሰው ጥያቄው አይደለም። ለእኛ ግን ለእኔ በተለይ ደግሞ በጣም ትልቁ ጥያቄ
ኢትዮጵያ ውስጥ የሚኖር ሰው አለ በ54 ሺህ ብር ካልሲ የሚገዛ?
አይ፣ አካበድኩት አይደል? በጣም።
በጣም አቀለልሽ እንጂ 54 ሺህ ብር ለአንድ ሰው ካልሲ መግዣ ሊሆን ይችላል ስትይ እኔ እንጃ፣ እኔ ሰምቼ አላውቅም። በ54 ሺህ ብር ካልሲ የሚገዛ ሰው። የሚገዛ ሰው ካለ ግፈኛ ነው። ከሚገዛበት በ54 ሺህ ብር ካልሲ ሄዶ ለአንድ ድሃ ምስኪን ታማሚ መታከሚያ ለሌለው ይሰጣል። እና አንቺ ሙሉ ጤነኛ ነሽ፣ ሙሉ አካል አለሽ፣ ሰርተሽ መክፈል ትችያለሽ። እሺ ውዴ።
እሺ ማየ፣ በቃ እሺ፣ በቃ ጫን ብዬ እንትን አልልሽም። ሀሳቡ ግን ያው
ጫን ብለሽ ከዛ በላይ፣ ምክንያቱም የታመመ ሰው ለመድኃኒት ይጠይቃል። አንቺ ጤነኛ ነሽ፣ ሰርተሽ
ሴክስ አድርገህ ታውቃለህ?
ነውራም በዓለገ፣ ኣታ በዓለገ ህዝቢ።
በህይወት ተአምሬ አድርጌ አላውቅም።
ደርሰህ ተመልሰህ ታውቃለህ?
ምን ህልመ ሌሊት እንኳን አላየሁም። የምር።
ወይኔ እስኪ ዛሬ አልቻልኩም። እና አላውቅም አልክ?
አዎ፣ አላውቅም።
እሺ፣ ጭዊ በመሀል ላይ ይሁን። እሺ፣ እንደዛ ከሆነ እንባባል።
ጃኒ፣ ጃኒ።
አንተማ እኔም ተማምነህ
ጃኒ።
ወይ።
አንቺ የሌሊት ሴጣን ነሽ። ደህና ደሪ እሺ። በቃ ሌላ ቀን።
እሺ guys፣ የዛሬውን ቪዲዮ በዚህ አበቃለሁ። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ።
ኤቦኬ ኤቦኬ አልኩኝ፣ ዝም አልኩ። ኦሆ።